ሉሊት እያስመሰለች እንደሆነ ታወቀባት። ፖሊሶች መጥተው ሲፈትሹ ሉሊትም አላገኟትም። ይዋዳን በጣም ጠርጥራ ነበር ሉሊት እያስመሰለች እንደሆነ። ሳሚም በእናቱ መከዳት በጣም አዘነ። ልጄ ነህ ግን እኔ አንተን አሁን አልፈልግም፣ የራስህን ህይወት እየኖርክ ነው። እኔ በአንተ በጣም ተሰቃይቻለሁ። ከአሁን ወዲያ የራስህን ህይወት ኑር፣ እኔ እናትህ አይደለሁም በማለት የሳሚ በጣም ልቡ ተሰበረ። የዋዳም እንድትናገራት አልፈቀደላትም። የዋዳም ሁሉን ነገር ታውቅ ነበር። ሊዲያም ሆን ብላ እንደሆነ የሳሚን እናት ያመጣችው ግልጡን ተናገረች። አሁን ላይ ሳሚ በጣም ልቡ ተሰብሯል። እናቱ በመክዳቱ የሚወዳት እናት ልጅ አይደለህም ማለት ከባድ ነገር ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ነባር like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ክፍል የይዋዳን ድራም ቀጥሏል። እንግዲህ የይዋዳን ድራም ሲጠበቅ የነበረው በጉጉት ስንጠብቀው የነበረው ዛሬ ላይ ክፍል 66 ቀጥሏል ማለት ነው። እንግዲህ ሳሚ በጣም ያሳዝናል። የሚወዳት የሚወደው እናቱ ስከደው በጣም ልቡን የተሰበረው በጣም ነው ያለቀሰው። ምክንያቱም እናታችሁ ልጅ አይደላችሁም፣ በቃ ወልዴን አሳድገናል፣ ካሁን ወደ ልጅ አይደለህም ማለት በጣም ይከብዳል። በጣም ልቡ ተሰብሯል። እንዲሁም የዋዳን የሳሚ እናት እንዴት መጣች? ውጭ ሀገር ናት አልተባለም እንዴ? እንዴት መጣች? በማለት ጥያቄ ሆኖባታል። የሳሚን እናት ያመጣቻት ሊዳ ናት። ሊዳ እንዴት ልታመጣ ቻለች? ሳሚም በጣም ልቡ ተሰበረ። በጣምም አለቀሰም። ከአሁን ወዲህ አንተ የራስን ህይወት እየኖርክ ነው፣ የራስን ህይወት ኖር፣ እኔ እናት የለህም በማለት ገፋችው። ሳሚም በጣም እያለቀሰ class ገባ። የዋዳም መሄድ አለብኝ ሲላት መሄድ የለብህም መረጋጋት አለብህ፣ ታመነች በሌላ ሰዓት ልጠይቃት ትችላለህ፣ አሁን ላይ ግን መረጋጋት አለብህ ብላ ትመልሰዋለች። የሚገርመው ነገር ሉሊት ይኸው ሁላ ጊዜ እያስመሰለች ነበር ማለት ነው። የዋዳን በጣም ጠርጥራን በጣም እያሰበች ነበር። ሉሊት እያስመሰለች እንደሆነ በጣም ጠርጥራ ነበር። ሉሊት ለካ አሟት አይደለም እያስመሰለች ነበር። ቁም ሳጥን ላይ ገብታ መጨረሻ ቁም ሳጥን ላይ ቁጭ አለች። አይደፋር ሉሊት እንደ ሉሊት ፈታ ያደረጋችሁ የለም። ፖሊሶቹ ለራሱ አፈላለግ እናንተን በስርዓት አይችሉም። ምክንያቱም አንድ የአካል መርማሪ ሲመጣ እንዴት ነው ተግርስ ተረስ ነው መፈትፈት ያለበት ማለት ነው፣ መፈተሽ ያለበት እና ሌሊትም አልተያዘችም። ደስ የሚለው ነገር የዋዳም እኔ በጣም ጠርጥሬ ነበር በፊት ሉሊት እያስመሰለች እንደሆነ ቤቷን የለቀቀችው ሶፋዋን የለቀቀችው እያስመሰለች እንደሆነ እኔ ያውቃለሁ በማለት የዋዳን ተናገረች። ሉሊትም እንግዲህ ተተቀመጠችበት ተነስታለች። የዋዳን ስትመጣ ሉሊት ተነስታለች። የት እንደሆነ የራሱ የምታውቀው ጉዳይ የለም። ሉሊት የት ገብታ ነው? የት ሱና ነው? በማለት ጥያቄ ሆኖባታል። ማሂም የድሮ የልጅነቷ ጓደኛ ጋር ሄዳ የልጅነቷ ጓደኛ ግሩም ማስታወስ አይችልም።
ብዙ ነገሮችን በፊት ላይ ስጦታ የሰጣት፣ ለቤተሰቦቿ እንዲታከሙ ብሎ የሰጣት ገንዘብ እንዲሁም ደግሞ አንዳንድ ነገሮችን ማስታወስ ስላልቻለች ማሂም ከበፊት ጓደኛዋ ጋር ሄዳ የበፊት ትውሳቸውን የበፊት መዝናናት ይዝናኑ ደስ የሚለውን ብታስታውሰው እሱ ግን ሊያስታውሳት አልቻለም። ነው ወይስ አውቆ ነው የሚለው ነገር ግራ ያጋባል። እኔ አውቆ prank ሊያረጋት ይመስለኛል። ምክንያቱም በፊት ላይ ብዙ ነገሮችን አሳልፈዋል፣ ብዙ ፎቶች አሉ፣ ብዙ ነገሮችን እና ያ ነገር ግን ለሱ ምንም አይመስሎት አይታየውም። አንዳንዴ በነገራችን ላይ በህይወታችን ውስጥ ብዙ አይነት ወንዶች ሊኖሩ ይችላሉ። ብዙ የሆነ ነገር አለ። የፈለገውን አድርገው ነው ተፈለገው አድርገው ነው መኖር የሚችሉት እና ግሩም ሌላ አግብቷል እየኖረ ነው። ቤዛ ግን በጣም ትወደዋለች። በጣምም አየችው፣ ስጦታም ሰጠችው። አይገርምም? ሳሚም መሆንህ ነው አንተ እንደዚህ ድብር ያለ መሆንህ ነው፣ አይንህ በርበር ይመስሏል። ምንድን ነው ችግርህ? ምን የተፈጠረ ነገር አለ ብላ ጠየቀችው ማሄ። ምንም የተፈጠረ ነገር የለም ማህዬ፣ በጣም ይቅርታ በማለት መልስ መለስላት። ማሂም ዛሬ ምንድን ነው መሆንሃል? ዛሬ ምን የተፈጠረ ነገር አለ እንዴ? አይንህም ቀልቷል አልቅሳ እንዴ በማለት ሳሚን ጠየቀችው። ሳሚ ምንም የለ እኔ ጋር ምንም ነገር አዲስ ነገር የለም በማለት እንባውን ጠራረግና እኔ ጋር አዲስ ነገር የለም በማለት መለሰላት። አይ መሆኑ ነው ሳሚ፣ እንደዚህ ሆኖ መሆኑ ነው፣ እንደዚህ ሆኖ አይቼው አላውቅም፣ ምን ተፈጥሮ ነው በማለት ይዋዳን ጠይቃታለች። ይዋዳን ብዙ ችግር ተፈጠረ፣ በዩቱብ ካይሆን በሌላ ጉዳይ ብዙ ነገሮችን ተፈጠረ። ስለዚህ ያ ነገሩ ደግሞ እንትን ማለት አለበት በማለት ጥያቄ የሆነባት ነገር ይሄ ነው። ሳሚም እስቲ ሰው ላገኝ ነው ብሎ ወደ ውጭ ወጣ። ገነትም ይበቃናል፣ ይህን ያህል እንትን ታለይ ይበቃል በማለት መልስ ትመልስለታለች። አይ የዋዳን የዋዳን ፈተና ለምንድን ነው እንደዚህ ያደረግሽው? ሳሚ ላይ ምንድን ነው ችግርሽ? ለምን እናቱን አመጣሽ? ለምንድን ነው እንደዚህ ያደረግሽው? ብላ ስትላት የሊዲያ መልስ ግን ከባድ ነበር። እንዲሁም class ወሰደቻትና class ዘጋችባትና ምንድነው አንቺ እንደዚህ የሚያደርግሽ? ለምንድን ነው እኔን ስታይ ራስሽ የሚዞረው? በማለት ጥያቄ ጠየቀቻት። እኔ ምንም ችግር የለብኝም፣ ከሰው ምንም ምንም አይነት ችግር የለብኝም። ግን ሰው ሲጎዳ ወይም ደግሞ ሰው የሆነ ነገር ሲሆን እጣውላ ላይ የሆነ ነገር ሲሆን ማንሳት አለባችሁ እንጂ እኔ ምንም አይደለም አለች በማለት ጥያቄ መለሰች።